ጥሩ ነው በህይወት መኖር፣ ግን ልናልፍም የምናልፍም መሆናችን ደግሞ አውቀን ቀድመን መዘጋጀት ያለብን ነገር አለ።
በተቻለ መጠን ቅድመ funeral፣ ቅድመ እረፍቱ መዘጋጀት ያለበት ጉዳይ አለ።
የቀብር ስነ ስርዓት እኮ ማስፈጸሚያ ከመንግስት ስንት የተለመነላቸው፣ ከህዝቡ ስንት የተለመነላቸው እየተመለከትን ነው።
ዝም ብሎ እኔ ከሞትኩ አቃጥሉኝ፣ እንደፈለጋችሁ አድርጉኝ ብሎ መሄዱ ጥሩ አይደለም።
ለምንድን ነው ኢትዮጵያዊ ሞት የሚፈራው? በጣም በጣም ነው። እድር መግባት ራሱ ሞት መስሎ የሚታያቸው ሰዎች አሉ።
ሞት ለማንም ሰው አይቀርም። ስለዚህ ሞትን ከምንፈራው ይልቅ ሞትን መንገዱን ብናስተካክልለት። ከኮቪዱ በኋላ የመጣብን ትልቁ ችግር ምንድን ነው? በመንግስት ልቀበር የሚለው ጉዳይ ነው።
3000 ብር ብቻ ካለው cover ያደርጉ ምን ሊያደርጉት ነው? ከዛ በላይ ከሌለ።
ኃይለኛ community ነው ያለን። በጣም ጠንካራ community ነው ያለን።
አንድ ሰው ሰው ሲያርፍበት ምንድን ነው ማድረግ ያለበት?
እቤት ካረፈ የመጀመሪያው ስራ 911 መደወል። እከሌ እድር አያስገቡም፣ እከሌ እድር መግቢያው ውድ ነው። ዘመድ ወገን የሌላቸው፣ ቤተሰቦቻቸው ኢትዮጵያ ያሉ፣ ቤት ውስጥ አርፎ የሚገኙ ሶስት አራት ሰዎች አሉ።
ቤት ውስጥ አርፎ ነው
አንዳንዱ ቤት ውስጥ ገብቻለሁኝ፣ በማላውቀው መንገድ ዘመድ አፍርቼበታለሁ። ችግር የደረሰበት ሰው ስታገኙ ምከሯቸው። እኔም አመሰግናለሁ ብርሃኑ። በዚህ አጋጣሚ ላመሰግንህም ወደው።
ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን በሳምንቱ መጨረሻ ቅዳሜ ዕለት የምናስተላልፈውን እንግዳችን የተሰኘ ፕሮግራም ማስተላለፍ ጀምረናል። እሱን ዛሬ እንግዳ ይዤላችሁ ቀርቤያለሁ። በእርግጥ እንግዳውን ታውቁታላችሁ፣ መክብብ ነው። መክብብ እዚህ በቶሮንቶ ከተማ ረጅም ዓመት የተቀመጠ ነው። በተለያዩ ጉዳዮች፣ በተለይ በዚህ የሰው ሕይወት ካለፈው በኋላ በዚህ funeral ጉዳይ ላይ እንደው ለእናንተ መረጃ ለመስጠትና ለመወያየት ነው የጋበዝኩት። መክብብ፣ በቅድሚያ ለብርሃን ቴሌቪዥን እንደው በዚህ በአጠረ ጊዜ ስቱዲያችን መጥተህ እንደው ተጋብዘሽ በማለትህ እና በመምጣትህ በተመልካቾቻችን ስም አመሰግናለሁ።
እኔም አመሰግናለሁ። ብርሃን ቲቪ ተከታታይ ነኝ። ይህንን እድል ስለሰጣችሁኝ እኔም ከልቤ አመሰግናለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን ፕሮግራማችን ይቀጥላል። ብርሃን ቴሌቪዥን እንግዳችን የተሰኘ ፕሮግራም በዚህ በቶሮንቶና አካባቢ በሌላውም ሀገር ያለውን ለማህበረሰቡ ይጠቅማል የምንለውን ነገር ነው ይዘን ብቅ የምንለው። ስለዚህ subscribe፣ like፣ share ብታደርጉ ከወዲሁ እንጋብዛለን። አመሰግናለሁ። መክብብ፣ ወደ ቀጥታ ወደ አንተ ልግባና እስቲ አጠር አድርገህ ራስህን አስተዋውቅ።
አዎ፣ መክብብ እባላለሁ። ካናዳ ከመጣሁ ወደ 40 ዓመት አስቆጥሬያለሁ። በመጀመሪያ ሞንትሪያል ነበርኩኝ። ከሞንትሪያል ወደ ቶሮንቶ መጥቻለሁ። በትምህርት ቤት ካሳለፍኩ በኋላ በስራ ሙያ ወደ 30 ዓመት የተለያዩ ስራዎች ስሰራ በቶሮንቶ አካባቢ ቆይቻለሁ። በማህበራዊ ስራ ደግሞ ያው ቤተክርስቲያን አካባቢ በቅድስተ ማርያም መንበረ ብርሃን ቤተክርስቲያን አካባቢ እዛ አካባቢ እስከ ዛሬ ድረስ አለሁኝ። ከዛ በኋላ በቶሮንቶ community ውስጥ በተለያዩ ከ community ውስጥ ባሉት ፕሮግራሞች ባለኝ አቅም ባለኝ ጊዜ እሳተፋለሁ። ያለኝን እውቀት ያለኝን ጉልበት እጠቀማለሁ ማለት ነው። ሌላው በተረፈ አሁን ወደ መጨረሻ ጊዜ ላለፉት 10 15 ዓመታት የሚሆኑትን በዚህ funeral home ን በተመለከተ፣ funeral ን በተመለከተ community ው ውስጥ ያለውን ከባድ ትልቅ ችግር ነው ብዬ ያሰብኩትን እዛ ላይ focus በማድረግ ላለፉት 15 ዓመታት ያህል community ውን በ volunteer ያገለግላለሁ፣ እያገለገልኩኝም ነው። እና ወደ ውስጥ ገባ ብዬ ምንድን ነው በ community ያለውን ችግር፣ እንደገና ደግሞ በዚህ ቢዝነስ ወይም በዚህ አካባቢ በዚህ ሴክተር ላይ ያለው ማህበራችን ማወቅ ያለበት ነገር ምንድን ነው በማለት በየቀኑ ከሚያጋጥመኝ አንዳንድ ጉዳዮች ላይ እየተማርኩኝ ዛሬ በቂ እውቀት ይዤ ቀርቤያለሁ ማለት እችላለሁ።
አመሰግናለሁ። እንግዲህ መክብብ፣ በተለይ ዛሬ የምንነጋገረው፣ ይህን ያህል ራስን ካስተዋወቅ፣ የምንነጋገረው በ funeral ወይ ደግሞ በቀብር ስነ ስርዓት ጉዳይ ነው። በተለያየ ሁኔታ ያው እኔም እንደ ሚዲያ አንተም ይህን የ funeral ጉዳይ በተለይ ለኢትዮጵያ ማህበረሰብ በሰፊው እየረዳ ነው። ብዙ ምስጋናዎች ደርሰውሃል፣ እየደረሱም ነው ያሉት። በተለይ ሰው ሞቶበት አርፎበት ግራ በተጋባበት ሰዓት እያንዳንዳችን መክብብ ነው የምንለው። እንደው ተመልካቾቻችን ወደ ውስጥ ከመግባታችን በፊት በኮቪድ ሰዓት አስታውሳለሁ ከሆስፒታል ተደውሎልኝ አንድ የኤሪትሪያ ቤተሰብ ደውለውልኝ ነበር እና ምን ላድርግ ግራ ገባን፣ እናቴ ሞታለች ምናምን ምናምን ሲል በጣም ልቤ ስለተነካ መክብብ ጋር ነበር ቀጥታ የደወልኩት እና ያ ሁል ጊዜ ጭንቅላቴ ውስጥ ያለ ነው። እና ሙሉ እርዳታ ረከስ ባለ ዋጋ ተሯሩጠህ እናትየውን ያው መሸኘት ስላለባቸው ተሸኝተዋል። አመሰግናለሁ። ነገር ግን ሰሞኑን በተደጋጋሚ የምንመለከተው ነገር ነው። ቤተሰቦች በህይወት እስካለን ድረስ መክብብ ጥሩ ነው በህይወት መኖር፣ ግን ልናልፍም የምናልፍም መሆናችን ደግሞ አውቀን ቀድመን መዘጋጀት ያለብን ነገር አለ። እንደዚህ አይነት ችግሮች በዚህ በ North America በጣም አሉ። አንዳንድ ማህበረሰቦች they don't care። ምክንያቱም አንድ ሰው ካረፈ ያው እኛው ላይ ነው የሚወድቀው፣ ቤተሰብ ላይ ነው የሚወድቀው። በተለይ እንደ እድር እንደ ኢንሹራንስ ከሌለው በጣም አደጋ ነው። በተደጋጋሚም ደርሷል። አንድ ቤተሰብ ላይ burden ኑ ይቀመጣል። ስለዚህ እንደዚህ አይነት experience ኦች share ለማድረግም ጭምር ነው ወደዚህ የመጣነው። መክብብ፣ እንደው አንድ ሰው አረፈ ሲባል መጀመሪያ ምንድን ነው የሚደረገው?
Okay፣ መጀመሪያ አንድ ሰው አደጋ ከሆነ ያው ያስቸግራል፣ ማንም አልተዘጋጀበትም። ግን አንድ ሰው ታሞ ከሆነ ወይንም በዚህ ሀገር መሞቱን አስቀድመው ሲነገር በተቻለ መጠን ቅድመ funeral ቅድመ እረፍቱ መዘጋጀት ያለበት ጉዳይ አለ። አንደኛ ያ ሰው will ቢፈርም ወይንም የሚፈልገውን wish ኡን ቢናገር ለቀሪው ይቀላል። ኢትዮጵያ ላኩኝ ቢል፣ ሀገሬ ላኩኝ ቢል ወይንም እዚህ ጋር እንደዚህ ነው፣ እዚህ ጋር እንደዚህ ነው ብሎ ቢናገርና ያንን will ቢጽፍ ለ funeral home በጣም ቀላል ነው። መጀመሪያ የሚጠይቁት ጥያቄ ይሄ ሰውዬ will አለው ወይ ነው የሚሉት። ከ will ኡ ባሻገር next of kin የሚል ደግሞ አለ። Next of kin ማለት ተወካዩ ማን ነው? ይህንን ቀብር የሚያስፈጽም ማን ነው? ወይስ ይህንን ጉዳይ የሚከታተል ማን ነው የሚል አለ እና ያንን ማዘጋጀቱ መልካም ነው ለታመመ ሰው ወይንም አልጋ ላይ ላለ ሰው ወይንም ባይኖርም ቀድሞ ቢዘጋጅ መልካም ነው ብዬ አስባለሁ። ለምን ካረፈ በኋላ በጣም የሚያስቸግረንና ከ funeral home ኦች ጋር የሚያነጋግረን ነገር ምንድን ነው? ማን ነው ኃላፊው? ማን ነው kin ኑ? ማን wish አለው ወይ? Will ን ጽፏል ወይ? ይሄ የሚለው ነገር ብዙ ጊዜ ጥያቄ ምልክት ውስጥ ይከታልና ይህንን ቢያዘጋጁ መልካም ነው እላለሁኝ። ያንን ሲያዘጋጁ ሁለተኛ ወዳጅ ዘመዶቹን ጠርቶ፣ ጓደኞቹን ጠርቶ፣ ልጆቹንም ቢሆን ጠርቶ እንዲህ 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 ቢሆን መልካም ነው ብሎ ቢናገር መልካም ነው ብዬ ነው የማስበው። ከዛ ስራውን ነገሮቹን ለሁሉም ሰው ይቀላል። ዝም ብሎ እኔ ከሞትኩ አቃጥሉኝ እንደፈለጋችሁ አድርጉኝ ብሎ መሄዱ ጥሩ አይደለም። በዚህ ሀገር ፍቃድ ያስፈልጋል ለሁሉም ነገር፣ የዛ ሰው ፍቃድ ይፈልጋል እና ይህንን አስቀድሞ ቢያደርጉ መልካም ነው እላለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን በተለይ ብዙ ጊዜ እንደ ኢትዮጵያዊ እድር መግባት ራስን መግፋት መስሎ እኔም ይመስለኝ ነበረ እና እየተንቀሳቀስንም እያለ ልክ ቤንዚኑ እንዳለቀበት መኪና ቀጥ የምንልበትም ጊዜ አለ። ለምሳሌ ብዙ ጓደኞቻችን በተለያየ ጊዜ ሲዝናኑ የነበሩ ዛሬ የቀብር ስነ ስርዓት እኮ ማስፈጸሚያ ከመንግስት ስንት የተለመነላቸው፣ ከህዝቡ ስንት የተለመነላቸው እየተመለከትን ነው። ያንን ለማስቀረት ነው ዛሬ የምንወያየው ከአንተ ጋር። ምክንያቱም burden ኡ መጥቶ አንተ ደግሞ ማህበረሰቡ ጋር መንግስት ጋር ይሄ መሆን የለበትም። እድሮች፣ አስተማማኝ እድሮች አሉ እዚህ ከተማ ውስጥ። ለምሳሌ በተለይ ቀብር መሄድ የማይፈልግ፣ ለቅሶ መሄድ የሚያስፈልግ እንደ ዋስትና አይነት 101 125 ብር ይከፈልና ከዛ በኋላ ሰው ሲያርፍ፣ አሁን ሰሞኑን ሰው አርፏል፣ 25 ብር ትሰጣለህ። አንተ ደግሞ ከቀደምክ ያው ደግሞ የሚሰጥ ብር አለ። በዛ መሰረት funeral ኡ በቀላሉ ከኢንሹራንስም ከምንም በላይ መሆን ይችላል። እንደው መክብብ፣ ለምንድን ነው ኢትዮጵያዊ ሞት የሚፈራው? በጣም በጣም ነው። እድር መግባት ራሱ ሞት መስሎ የሚታያቸው ሰዎች አሉ።
አዎ፣ እንግዲህ ይሄ ያው ይዘነው የመጣ ነው አስተዳደጋችን። በእኛ ጊዜ ቤተሰብ እንኳን ሲያርፍ ቤት ውስጥ በር ነበር የሚዘጋብን። ቀብር አንሄድም። እዚህ ሀገር አሁን ራሳቸው funeral home ሰዎቹ ልጆቻችሁ የት አሉ ነው የሚሉን። ልጆች የሉም ወይ፣ ልጆች አይመጡም ወይ ነው የሚሉት እና ልጆች አይሄዱም። እዚህም እኛም ልጆቻችንን ይዘን ሄደን አናውቅም እና ያንን ተሸክመን ነው የመጣ ነው ጉዳይ ነው። ግን ካነሳኸው አይቀር ይህንን ችግር በመመልከት ብዙ እድሮች ከተማ ውስጥ ተቋቁመዋል። ብዙ እድሮች full coverage ይሰጣሉ። እና አሁንም እንደጠቀስከው ገንዘብ 25 ብር በመክፈልም ብቻ የሚደረግ አለ እና ይሄ በጣም ጠቃሚ ነው። ለምን? አንደኛ ለራስም ዋስትና ነው። ሁለተኛም ደግሞ ለሌላውም ማበረታቻ ሸክም መሆን የለብንም።
ነው። ሸክም መሆን የለብንም።
በተለይ በተለይ በአሁን ሰዓት ካለፉት 3 ዓመታት 4 ዓመታት ከኮቪዱ በኋላ የመጣብን ትልቁ ችግር ምንድን ነው? በመንግስት ልቀበር የሚለው ጉዳይ ነው። በመንግስት ልቀበር የሚለው ጉዳይ እንደ ድሮ አይደለም።
አድርግልኝና ይህንን ለተመልካቾቻችን በተለይም መንግስት ይቀብረኛል መቼም አልሸጥ የሚል ማህበረሰብ ተፈጥሯል። እስኪ አስረዳልን። አመሰግናለሁ።
Okay። ይሄ መንግስት ይቀብረኛል ወይም በመንግስት እቀበራለሁ የሚባለው ነገር በፊት በፊት ጊዜ የዛሬ 15 ዓመት 10 ዓመት በጣም ብዙ full coverage ነበረው። አበባ ይሰጣሉ፣ መኪና አለው፣ ብዙ ብዙ ነገር ነበረን። በአሁን ሰዓት ግን ከኮቪዱ በኋላ ግን በጣም የተወሰኑ ነገሮች ነው cover የሚያደርገው። እሺ cover ኡን እንኳን እኛ እናድርግ ብንል አይፈቅዱልንም። መንግስት የሚከፍለው ከሆነ ሁሉንም coverage ነው የሚከፍለው። ይሄንን አንተ ክፈል፣ ይህንን እኔ ክፈል የምንለው ነገር የለም፣ share የለም። እና ይህንን እንከፍላለን ያልናቸው እንደሆነ ገንዘብ ካላችሁማ ሁሉንም cover አድርጎ ነው የሚሉት። በእንደዚህ አይነት ጉዳዮች ብዙ አሳልፌያለሁኝ፣ ብዙ አይቻለሁኝ። ስለዚህ ሁሉንም cover የሚያደርገው በተለይ ኦንታሪዮ government ኦንታሪዮ ውስጥ ብቻ ነው የሚቀብረው። በፊት ጊዜ የፈለግንበት ቦታ እየሄድን መቅበር እንችል ነበር። በአሁን ሰዓት ደግሞ ለሁለት ከፍሎታል፣ East እና West ብሎ። East of Yonge የሞተውን ወደ ኦሻዋ፣ West of Yonge የሞተውን ደግሞ ወደ ብራምተን ነው። ሌላ ቦታ መቀበር አትችልም። ለምን ቢችውድ ሄጄ አልቀበርም ብትል ቢችውዶቹ ራሳቸው accept አያደርጉ እና እንደዚህ አይነት ችግሮች መጥተውብናል። እንግዲህ እየጨመረ እየጨመረ ሲሄድ ችግራችን እየበዛ ነው የሚሄደው። አልፎ ተርፎ አሁን ደግሞ ያጋጠመን ምንድን ነው? ባልነው ቀን መቀበር አንችልም። ለምን? Waiting list መጥቷል። በሳምንት 2 ቀን ነው የሚቀብሩት። በዛን ቀን No፣ መንግስት።
ብቻ። Funeral ኡ ነው ወይስ
አዎ፣ መንግስት። አሁን መንግስት ላይ ነው ትልቁ እንትን ያለው እና በስልክ ብቻ ነው የሚያነጋግሩት፣ በአካል አያነጋግሩም። ስልክ ቁጥራቸው ላይ ተደውሎ ከዛ ነው approval ኡ የሚመጣው። Approval ለመሆን ደግሞ ጥያቄዎች አሏቸው። እነዛ ነገሮች ለመናገር ያህል አንድ ሰው ባንክ account ውስጥ ከ3,000 ብር በላይ ካለው cover አያደርጉም። ከ3,000 ብር በታች ብቻ ያለውን ነው cover የሚያደርጉት። ሁለተኛ እስከ 6 ወር
Well ግን ይቅርታ አድርግልኝ እንደው ከዛ በፊት 3,000 ብር ብቻ ካለው cover አያደርጉ ምን ሊያደርጉት ነው? ከዛ በላይ ከሌለው?
ከሌለው የ6 ወር
Funeral እስከ 15,000 ዶላር ነው።
የ6 ወር የባንክ statement ማምጣት ይኖርበታል ያ ሰውዬ።
ሞቷል እኮ።
ነው፣ ከባንኩ ማውጣት አለበት። ያንን አምጡ የሚለውን ባንኩ አይሰጥም። ለምን? ባንኩ ማናችሁ እናንተ next of kin ማን ነው? ሚስቱ ነህ ወይ፣ ባሉ ነው ወይ፣ ምንድን ናችሁ፣ በ lawyer አምጡ የሚል እንትን አለ። ግን በቅርብ ጊዜ ይህንን ችግር solve ለማድረግ ሁለት funeral home ኦች ይተባበሩናል በዚህ ጉዳይ ላይ። ሁለት funeral home ኦች in advance ይህን ነገር በመተባበር ለባንክ purpose ብቻ ብለው death certificate ይሰጡናል። ግን official death certificate መምጣት ያለበት ከ city ው ነው በዚህ ጉዳይ ላይ። እና በመንግስት እንቀበራለን መንግስት የሚለውን ጉዳይ ዞር ብለን ማየት ይገባናል። ኃይለኛ community ነው ያለን፣ በጣም ጠንካራ community ነው ያለን። ህዝባችን በጣም ደግ ነው በዚህ ጉዳይ ላይ፣ ተለምነው አፍሮ አይታወቅም። ግን ያ ሁሉን ማድረግ ስንችል፣ እድር ስንገባ፣ ይህንን መረዳዳት ስንችል፣ ወደ መንግስት ስንሄድ አሁን በቅርቡ 21 ቀን የፈጀብን funeral አለ። በቅርቡ በጣም የተፈተንበት 5 ቀን approval ያልሰጡን ጉዳዮች አሉ። እና ድሮ 20 ደቂቃና በ bylaw 24 hours ነው፣ apply ካደረጉ በ24 hours መልስ መሰጠት ነበረበት። አሁን ግን ይህንን አምጡ፣ ይህንን አምጡ እያሉ እና ያንን አይነት ውስጥ ለሟች ቤተሰብ እዳ ከመተው ምንሞት ስለሆንን ሁላችንም ስለምናውቅ ያንን ቀድመን ብንዘጋጅ ጥሩ ነው። እድሮች ጋር ይደወሉ፣ እድር ይግቡ። አንዳንድ እድር አያስገቡም፣ ውድ ናቸው፣ አንዳንድ እንደዚህ ነው የሚለውን ነገር ጠጋ ብላችሁ አነጋግሯቸው፣ ተነጋገሩ። ምክንያቱም አበሻ ለአበሻ እርስ በራሳችን መረዳዳት መፍትሄ መፈለግ እንችላለን። እንዲሁ በሩቁ እከሌ አለ ብሎ እከሌ እድር አያስገቡም፣ እከሌ እድር መግቢያው ውድ ነው፣ እከሌ እንትን ከማለት ቀረብ ብሎ እኔ ይሄ ነው ችግሬ፣ ይህንን እርዱኝ እና ያለውን ነገር ልክ መንግስት የሚሰራውን ስራ እኮ ነው እድር የሚሰራው በአሁኑ ሰዓት። እና በመንግስት በኩል ያለውን ነገር በተቻለ መጠን እንደ እኔ እንደኖርኩበት እዚህ ከተማ እንዳየሁት ነገሮች በጣም እየተቀየሩ ነው ያለው። ወደፊት ወዴት እንደምንሄድ አናቅም። ስለዚህ ከወዲሁ መነጋገርም ካለብን በብርሃን ቲቪ በኩል appointment ይዘን ቁጭ ብለን እድርተኞችንም እንነጋገርበት እና ይህንን መላ ብናደርግ ጥሩ ነው ባይ ነኝ።
አመሰግናለሁ መክብብ። ተመልካቾቻችን እንግዲህ ከመክብብ ዘገየ ጋር እየተወያየን ነው። በተለይ በቀብር ስነ ስርዓት በ funeral ጉዳይ ላይ ነው እያወራን ያለ ነው። ማህበረሰቡን ያስተምራል፣ ቀድመን መዘጋጀት አለብን በሚል ነው እየተወያየን በድጋሚ ያለ ነው። የሚገርማችሁ ነገር ቅድም ዋስትና እድር ብዬ ስናገር ዋስትና ብቻ አይደለም። ዋስትና ቀብር መሄድ የማይፈልግ፣ ስብሰባ መሄድ የማይፈልግ፣ አንዴ መግቢያው 125 ብር ከከፈለ በኋላ ሰው ሲሞት በ Viber group ላይ ይገባና 25 ብር e-transfer ያደርጋል። ለምሳሌ 1000 ሰው እስካሁን 1000 አልሞላም አሉ። 1000 ከሞላ 20 ሺህ ዶላር ለሞተ ሰው ይሰጣል። Right away ነው የሚሰጠው። ያ በግል ሰው የማይፈልግ ነው። ለምሳሌ የእኔ እድር አለ፣ ትብብር እድር በጣም እናስገባለን። እኔ ጋር ደውሎ አስገባቸዋል። ትብብር እድር በዚህ በቶሮንቶ ከ13 ዓመት በላይ ያለ እድር ነው። ሌላው ደግሞ የማርያም እድር አለ፣ በጣም ብዙ member ያለበት። ሌላው ደግሞ ትልቁ እድር አለ የመጀመሪያው። እና ይህንን ስላችሁ በተለይ ቤተሰብ የሆነ እድር ውስጥ ቢገባ ጥሩ ነው። ግን ብቻችሁን ያላችሁ ደግሞ ወጣት የለ ሽማግሌ የለ፣ ብቻችሁን ያላችሁ ደውላችሁ ተመዝገቡ፣ ተመዝገቡ። ምክንያቱም በቃ መኖር አለ፣ ማረፍ አለ። ይህን ላለው ተመልካቾቻችን ከጥቂት ደቂቃ እረፍት በኋላ እንመለሳለን። ተከታተሉ። ተመልካቾቻችን እንደው በመሀል ማስታወቂያ ቢጤ ያለኝ February 1st 2025 ዓመተ ምህረት የሚቀጥለው 2 ወር ውስጥ P2P ካናዳ 25ኛ ዓመት የተወለደበትን ያከብራል። ያንን አስመልክቶ ሁላችሁም ትኬት እንድትገዙና እንድትተባበሩ ከወዲሁ እንደ ብርሃን ቴሌቪዥን እናሳስባለን። P2P ካናዳ በኢትዮጵያ የተቸገሩ ህጻናቶችን በማስተማር በኤችአይቪ የደከሙ እየረዳ 25 ዓመታትን እዚሁ ቶሮንቶ ከኛ ጋር ቆይቷል። P2P ካናዳ ከኛ ወስዶ ማህበረሰቡን ኢትዮጵያዊ ወገኑን ደጋግ ኢትዮጵያኖች አሉ። ስለዚህ እርዱ። P2P ካናዳ በትንሹ ከ500 ሰው በላይ ነው በቦታው ላይ የሚጠበቀው። ከአሁኑ ቦታ ያዙ። ተመልካቾቻችን ተመልሰናል ከአቶ መክብብ ዘገየ ጋር። ብዙ ጊዜ አንቱ ማልለው ያው አብረን ስለምንኖር ረጅም ዓመት ጓደኛ ስለሆነን ነው። መክብብ አንዳንዴ መክብብ ሻም ልንል እንችላለን። እንደው መክብብ አንድ ብቻውን እንደው ይቅርታ አድርግልኝ፣ ብቻውን ያለ ሰው ምን ማድረግ አለበት?
ጥሩ። ትልቁ ከተማ ውስጥ ያለው ችግር ይሄ ብቸኛ የሚኖር ሰው ነው።
ብቸኛ የሚኖር ሰው ደጅ ወጥቶ ሻይ ሲጠጣ፣ ቡና ሲጠጣ ወይ ምሳ ሲበላ ያ ሰው ያንን ጋብዞት ያንን ነገር አድርጎለት ይለያያል። ግን ወደ ውስጥ ገባ ብሎ አይጫወትም። ሰው የሚያጫውተው ካገኘ የሆዱን ይናገራል። ግን ያ ነገር የለንም፣ ሌላ ወሬ ነው የምናወራው፣ ወይንም አንዳንድ ቦታ ነው የምንሄደው። ግን ብቸኛ መሆኑን ያንን ሰው ካወቃችሁ ወይም ብቸኛ መሆኑን ካወቃችሁ እባካችሁ እድል ስጡትና አውሩ። በዚህ አሁን በከተማ ውስጥ በዚህ ዓመት በዚህ በ2024 ውስጥ ሶስት ብቸኛ የሆኑ፣ ያለፈው ዓመት እንደዚሁ ሶስት አራት አልፏል። በአሁኑ ደግሞ ሶስት ብቸኛ የሆኑ ሰዎች፣ next of kin የሌላቸው፣ ዘመድ ወገን የሌላቸው፣ ቤተሰቦቻቸው ኢትዮጵያ ያሉ፣ ቤት ውስጥ አርፎ የሚገኙ ሶስት አራት ሰዎች አሉ።
ቤት ውስጥ አርፎ ነው
እና ምንድን ነው የሚደረገው? Landlord ኡ እንደዚህ አይነት ችግር ከጎረቤት ሲሰማ ፖሊስ ጋር ይደውላል። ፖሊስ በሩን ከፍቶ ይገባል። ያንን ሰው ያገኛል። ያ ሰው ከተገኘ በኋላ coroner ኦች መጥተው pick ያደርጉታል እና እዛ ሄዶ ይቆያል። አሁን ያንን body claim የሚባል ነገር አለ። Body claim ለማድረግ ማነህ አንተ ይባላል። እና ብዙ ጊዜ እኔ ምንድን ነው የማደርገው፣ ሰው ከሌለው፣ ምንም ነገር ከሌለው I claim ዳረግና as a community claim ዳረግና የኔ ሰው ነው እላለሁ። አንዳንዴ social insurance number አምጡ ይባላል ወይ ምን ይባላል። ኪስ ውስጥ ካልተገኘ ወይም ፊት ለፊት ካልተገኘ ከተማ ውስጥ የቆዩ ኢትዮጵያኖች ሐኪሞች አሉ። እነሱ office ደውዬ እንደዚህ እናንተ በሽተኛ ከሆነ በዚህ ስም social insurance number ካላችሁ፣ ለምን social insurance number እና birthday በጣም አስፈላጊ ነው፣ ወሳኝ ነው። እና ያንን የጓደኛችሁን ብትይዙ ምንም ማለት አይደለም፣ ለዚህ ቀን ይጠቅመዋል። እና claim እናደርግና body ውን እንቀበልና ያው በመንግስት በሚያስፈልገው ቦታ እንትን እንላለን። የዚህ ሀገር መንግስት መልካም መንግስት ነው። በጣም በዚህ ጉዳይ ላይ አይጨክንም። እኛንን በራሳችን ህይወት ላይ የምንጨክነው። ስለዚህ እንደምንገባበዘው እንደምንጫወተው ይህንንም ብናወራ ጥሩ ነው። በተለይ ብቸኛውን ለሚኖር ሰው፣ አንድ ሰው ቤት ውስጥም ይሙት፣ መንገድ ላይም ተገኝቶ ይሙት፣ ሌላ ሆስፒታል ይሙት ደረጃ አለው ምን ማድረግ እንዳለባቸው። እና በተለይ ቤት ውስጥ ብቻውን ሆኖ ለሚሞት ሰው 3 ቀን ያ ሰው ስልክ ካልደወለ፣ 3 ቀን ወይ 2 ቀን ያን ሰው ከአይናችሁ ከጠፋ ስልክ ደውሉለት፣ ስልኩን ይመልስ። ካልመለሰ ቤቱ landlord ኡ ጋር ደውሎ እንደዚህ አይነት ሰው ጠፍቶብናል check አድርጉልን ማለት ጥሩ ነው። ምክንያቱም ያ ሰው ከተማችን ውስጥ 3 ሳምንት 4 ሳምንት ቆይቶ ሁሉ የተገኘ body አለ። ለምን ያ ይሆናል? የምናውቃቸው ሰዎች ከአይናችን ሲጠፉ መፈለግ አለብን። አዎ ሁላችንም አይሞላልንም፣ busy ነን። ለኢትዮጵያ ማህበር ወይም ለቤተ ክርስቲያኖች ኃላፊነት እንሰጣለን። ይህንን ግን አይደለም፣ እኛ ራሳችን መወጣት አለብን።
እያንዳንዳችን ኃላፊነት
የራሳችን ግዴታ መወጣት አለብን። እና ከወንዶቹ አልፎ አሁን እህቶቻችን ላይም ቤት ውስጥ እየሞቱ ሰው ያልደረሰላቸው አለ። እና እባካችሁ ይህንን ነገር
ይህንን ነገር ግን መክብብ እንዴት ማስቆም ይቻላል?
ኢትዮጵያ ማህበር በቶሮንቶ ትልቅ ስራ እየሰራ ነው። ብዙ data አለው፣ ብዙ information አለው የአዳዲሶች የሚመጡት እና ምንም ችግር የለውም። ችግር ያለው በእኛ ጊዜ የመጡትና ከኛ በኋላ ወይም ካለፉት 10 ዓመታት በፊት ወይም 8 ዓመታት በፊት የመጡት ነው ችግር ያለው። ስለዚህ ጓደኞቻችን ከአይናችን ሲርቁ፣ የምናውቃቸው ሰዎች ሲጠፉብን እርስ በርሳችን መነጋገር አለብን። ቡና ስንጠጣ እከሌን አላየኸውም ወይ፣ ድምፁን ሰምተሃል ወይ፣ እከሊት የት ናት ብሎ መነጋገር ነው።
እንደው መለስ ስላድርገና አንድ ሰው መክብብ፣ አንድ ሰው ሰው ሲያርፍበት ምንድን ነው ማድረግ ያለበት? ምክንያቱም ሁል ጊዜ ሰው እሱ ነገር surprise ነው።
ጥሩ፣ እንግዲህ ሰው ሲያርፍ እቤት ካረፈ የመጀመሪያው ስራ 911 መደወል ነው። ቤተሰብም ቢደወልም ጓደኛም ቢደወል መልካም ነው። ግን 911 ነው የሚቀድመው። እቤት ውስጥ ካረፈ ታሞም ይሁን ስቅ ብሎትም ይሁን ድንገትም ይሁን 911 ተደውሎ ፖሊስ ከመጣ በኋላ ፖሊስ የሚቀጥለውን መንገድ ይወስዳል እንጂ funeral home አይደወልም።
ቤት ውስጥ ካረፈ። ሆስፒታል ከሆነ ደግሞ የሚያርፈው መጀመሪያ እንዳረፈ ነርሶቹ ይረዳሉ። ነርሶቹ የሚጠይቁት funeral home አዘጋጅታቸዋል። ምክንያቱም እዚህ ሀገር ሰው ሲታመም የሚቀጥለውን መንገድ ነው የሚያስበው እና እድናለው ሌላ ነው፣ ከመዳን በኋላ የሚመጣው እና funeral home ይባላል እና funeral home ያዘጋጃሉ። Funeral home ኡ ከተዘጋጀ በኋላ፣ ከተደወለ በኋላ ከዛ የሚቀጥለው ደግሞ cemetery ነው። ከዛ ደግሞ እድር ካለው እድር፣ እድር ከሌለው አማካሪ የሚፈልግ ሰው ከሆነ መደወል ይችላሉ። ምን እናርግ ብሎ ቢደውሉ። Cemetery ሶስተኛው step ነው እና ከ cemetery ው ደግሞ ኢትዮጵያ መቀበር የሚፈልግ አለ፣ እዚህ መቀበር የሚፈልግ አለ እና ያንን የሚያዘጋጀው funeral home ኡ ነው። Funeral home ኡ የሚሰራው ስራ መጀመሪያ ያንን ያረፈው ወደ ኢትዮጵያ መሄድ ከፈለገም እዚህም ለመቀበር funeral home ኡ የሚሰራው ማዘጋጀት ነው።
ወደ ኢትዮጵያ መሄድ ከፈለገ
ያንን process ማዘጋጀት ነው እንጂ መሬትን በተመለከተ ምንም የሚያደርገው ነገር የለም። ወደ ኢትዮጵያ የሚላክም ከሆነ ያንን ነገር ማዘጋጀት ነው።
ኤምባሲ ጋር ግንኙነት
የኢትዮጵያ ኤምባሲ በዚህ አጋጣሚ ላመሰግናቸው እወዳለሁ። ይህንን የምታዩም ከሆነ ላለፉት 10 15 ዓመታት በጣም ይተባበራሉ።
በጣም ይተባበራሉ።
ሞትን በተመለከተ ጉዳይ ላይ የ20 ደቂቃ ጉዳይ ነው ለነሱ። በ20 ደቂቃ ውስጥ መልስ ይመልሳሉ እና በዚህ አጋጣሚ ላመሰግን እወዳለሁ። ሌላው መጠንቀቅ ያለብን ምንድን ነው፣ ወደ ኢትዮጵያ መሄድ ካስፈለገ፣ የሚሄድ ነገር ከሆነ ከ funeral home ኡ ጋር ተባብሮ ማዘጋጀት ነው። ሱሪ ባንገት አውልቅ የለም እዚህ ጋር። የካናዳ መንግስት 72 ሰዓት ይፈልጋል death certificate እና burial permit ለማውጣት ወይም ከዚህ ሀገር ደግሞ የሚወጣበትን ወረቀት ለማዘጋጀት 72 ሰዓት ይፈልጋል። ዛሬ ሞቶ በማግስቱ የሚወጣ ነገር የለም። ከኢትዮጵያ የሚመጣ ወረቀት አለ፣ እዚህ funeral home የሚያዘጋጀው ወረቀት አለ። ያ ሁሉ ተባብሮ at least 3 የስራ ቀን ወይንም 5 የስራ ቀን ይፈልጋል ወደ ኢትዮጵያ ለመላክ። አስመራም ቢሆን እንደዚሁ። እና ዋናው ምንድን ነው? መደማመጥ ብቻ ነው። በዚህ ጉዳይ ላይ ትዕግስት ይፈልጋል፣ መደማመጥ ያስፈልጋል።
ብዙ ጊዜ nervous ይሆናሉ። እኔ የማይቻለው እድር አንድ 3 4 ዓመት ሊቀመንበርም ነበርኩኝ እና ሰው ሲሞት ቤተሰብ ህጉንም ምኑንም ይረሱታል፣ ይደነግጣሉ። ግን ለማንኛውም እንደው በዚህ አጋጣሚ ዘመድ ያረፈባችሁ እንደ ብርሃን ቴሌቪዥን እንደ ግሌ እግዚአብሔር አጽናኝ ነው፣ ያጸናችኋል። እግዚአብሔር ያጽናችሁ እንላለን። እንደው ማመስገንም የፈለግከው መልእክት ማስተላለፍን ያው
በዚህ ላይ እንግዲህ ላለፉት ይህንን ሁሉ ሳደርግ በየአንዳንዱ ቤት ውስጥ ገብቻለሁኝ። በማላቀው መንገድ ዘመድ አፍርቼበታለሁ። በማላቀው መንገድ ወዳጅ አፍርቼበታለሁ። አንቱ ተብዬበታለሁ። ግን ይሄ ሁሉ የሆነው በመነጋገርና በመስማማት ነው፣ በመደማመጥ ነው። እኔ አዋቂ ሆኜ ሳይሆን ባለኝ ሁኔታ ገብቼ የዛን ቤተሰብ ችግር እንደ ራሴ ችግር ወስጄ 24 ሰዓት በመከታተል ከቫንኮቨር፣ ከካልግሪ፣ ዊኒፔግ፣ እዚህ ደግሞ ዊንዘር፣ ለንደን፣ ኪችነሮች እንደውም በቅርቡ ከአሜሪካን ሁሉ በዚህ ጉዳይ ላይ
Advice ሰጥተሃል፣ አግዘሃል።
Advice ሰጥቼ እንትን እላለሁ እና ይህንን ሁሉ እድል ሰጥታችሁኝ በቤታችሁ ገብቼ እንደ ቤተሰብ አርጋችሁኝ ሁሉን ነገር እንድሰራ ፈቅዳችሁልኝ ሁሌ የምጠይቃችሁ በጸሎታችሁ አስቡኝ ነው የምለው እና ሁሌ አሁንም ዛሬም የምጠይቃችሁ በጸሎታችሁ አስቡኝ ነው። እግዚአብሔርን የምናመሰግንበት ስራ ነው እንጂ እኔ የምመሰግንበት ስራ አይደለም። ይሄ እግዚአብሔር የሚመሰገንበት ስራ ነው ይሄን ነገር። ስለዚህ ባላችሁበት እግዚአብሔርን አመስግናችሁ ይህንን ችግር በሚመጣ ጊዜ አብረን እንድንወጣው እና ብዙ እናቶች፣ ብዙ አባቶች ብዙ ነገር አድርጋችሁልኛል። መናገር ባያስፈልግም ግን እንደ አጠቃላይ ያደረጋችሁትን ስለምታውቁ እግዚአብሔር ይስጣችሁ። ከሁሉ ከሁሉ የሚነካው የካናዳን ብርድ አውቃችሁ ጋቢን ከኢትዮጵያ ይዛችሁልኝ የመጣችሁ እናቶች፣ ወንድሞች፣ እውነቴን ነው የምለው፣ ጋቢው ለእኔ በጣም ትልቅ ነገር ነው። ግን ሳይገባኝ እናንተ ግን በዛ በብርድ ሰዓት ከኛ ጋር ቆመሃል ብላችሁ ስላሰባችሁኝ፣ ሌላም ሌላም ደግሞ ብዙ ሰዎች እንትናልና አይዟችሁ፣ ከኔ ይልቅ እናንተ ችግር ያለፋችሁ ሰዎች ችግር የደረሰበት ሰው ስታገኙ ምከሯቸው፣ መንገዱን አሳዩአቸው፣ አይዟችሁ በሏቸው። እኔ አልፌያለሁ፣ እናንተም ደግሞ ከከበደ እናንተን ካለ ደግሞ መክብብ ጋር ደውለን እስኪ ከመክብብ ጋር እንነጋገር ይህንን ጉዳይ ብትሉ ደግሞ መላ ነው እንጂ እናንተ አልፋችሁት ሌላ ሰው ሲሰቃይ ቁጭ ብሎ ማየት ያ የተደረገላችሁን ነገር በነፃ ያገኛችሁትን ነገር ጥሩ አይደለም ብዬ ነው የማስበው። ስለዚህ share አድርጓቸው። ይሄ እንግዲህ ከእናት ከአባቶቻችን ከአያቶቻችን የወረስነው መተባበር፣ ይሄ በለቅሶ አካባቢ ያለው እኔ ሳድግ ሳጥን እንኳን ተገዝቶ ጎረቤት ይቀመጥ ነበረ።
እንደው ይቅርታ አድርግልኝና እንደው ለምንድን ነው እኛ ኢትዮጵያኖች funeral የሌለን? እንግዲህ በትንሹ 100,000 ሳንጠጋ እንቀራለን። Funeral የለንም፣ ሁሌ rent ነው። እንደው በሱ ጉዳይ ላይ ምን ትላለህ? እንደው ከመዝጋታችን በፊት ወደኋላ መለስኩ።
አዎ፣ አይ ደህና። አሁን እኔ ብዙ ጊዜ በዚህ ጉዳይ ላይ ሰው ስለሚያየኝ ለምን የ funeral ቤት አይኖረንም፣ ለምን funeral home አትከፍትም፣ ለምን funeral home የምትሉ ወንድሞች እህቶች አላቸው። መልካም የተቀደሰ ሀሳብ ነው። ግን ይሄ ስራ ወይም ይህንን ነገር ለማድረግ license ያስፈልጋል። አንደኛ license ኡ ቀላል አይደለም። የ2 ዓመት funeral home director እንትን መውሰድ ያስፈልጋል። ቢዝነሱን funeral home ለመክፈት ደግሞ የኦንታሪዮ ስታንዳርድ አለው። በዛ ነገር ግን ከተባበርን ማድረግ እንችላለን። እኔ በአጋጣሚ ይህንን ኮርሶች ወስጃለሁ። ኮርሶቹን አሁንም የቀሩኝ አሉ፣ እነሱንም እያረኩ ነው። እና ትምህርቱ ይሄ ቀላል አይደለም። መማር ይቻላል። እንደ ማንኛውም ትምህርት ተምሮ ቢዝነሱ መክፈት ይቻላል። ሁለተኛ በእኛ society ሬስቶራንት መክፈት የሚቀል ይመስለኛል ይህንን ከመክፈት። ለምን ቁጭ ብሎ ሞት እንፈራ፣ ቁጭ ብሎ ሞት ምንጠብቅ ይመስላል።
ሞት እንፈራለን።
ግን እኔ አሁን ቅዳሜና እሑድ እየወጣሁ መሰራባቸው funeral home ኦች ወይንም ኮርሴን ከወሰድኩ በኋላ የምገለገልባቸው አሉ እና እነሱ ጋር ሲሄድ እና ሳየው እስከ 40 ሺህ እስከ 50 ሺህ ብር ይከፍላሉ። የእኛ community ግን ያንን ለመክፈት እና ያንን ለማስከፈል ከባድ ነው። ስለዚህ ያለን አማራጭ ምንድን ነው? ከተማ ውስጥ ይቻላል።
ይቻል ይመስለኛል።
ከተማ ውስጥ ያለን አማራጭ ምንድን ነው? እንተባበርና በጣም half price ነው። አሁን እኔ ብዙ ጊዜ የማገኛቸው ሁለት ሶስት funeral home ኦች አሉ። ሶስቱም funeral home ኦች ከ12,000 ብር በላይ አያስከፍሉ። በአሁኑ ሰዓት እስከ 4,000 እስከ 5,000 ነበር በፊት ጊዜ።
ለቀብር።
አሁን ግን ከዚህ ከኮቪድ በኋላ ከነ መሬቱ 12,000 ብር ደርሷል።
ከፍ
ኢትዮጵያም ለመላክ 12,000 ብር ደርሷል። እና በየጊዜው እየጨመረ ነው የሚሄደው። ስለዚህ የራሳችን ቢኖረንና የራሳችንን እንትን ብንል አሉ ልጆቻችን አንድ ሁለቱን scholarship ሰጥተን ብናስተምራቸውና license ኡን ይዘው ቢወጡ ከነሱ ጋር ሆነን አብረን አንድ ላይ መስራት እንችላለን። እኛም community ውን ረድተን እንደገና ደግሞ ውጭ ያለውን ደግሞ እንደ ቢዝነስ መጠቀም እንችላለን። እና ሌሎቹ የሚሰሩት ይሄ ነው። ከተማ ውስጥ ሞት ለማንም ሰው አይቀርም። ስለዚህ ሞትን ከምንፈራው ይልቅ ሞትን መንገዱን ብናስተካክልለት፣ ሁለት ሞት የሚሆነው መቼ ነው? ያ ጓደኛችን ያ ወንድማችን ስንረሳው ነው። በህይወት እያለም ስንረሳው ነው።
እንግዲህ ተመልካቾቻችን፣ እንግዳችን የሚሰኘው ፕሮግራማችን በሳምንት አንድ ቀን የሚተላለፈው አሁን የዛሬው ውይይታችን የነበረው ከአቶ መክብብ ዘገየ ነው። በ funeral ጉዳይና ወገኖቻችን ምን ማድረግ አለባቸው፣ ሸክም አትሁኑ፣ እድር ግቡ፣ እድሉን ተጠቀሙበት። በጣም ነው የሚያሳዝነው ለቋሚው፣ ሕግ አክብሩ። እንደዚህ አይነት ነገር ነው እየተወያየን የነበር ነው። እና መክብብ እንግዲህ ለረጅም 10 ዓመት በላይ እኔም ሳቀው ማንኛውም እድር somebody የሆነ ሰው አለፈ ከተባለ አንተ ጋር ነው የሚደውለው። በጣም በጣም ነው እየረዳ ያለው። ለዚህም ነው ወደዚህ ወደ ብርሃን ቴሌቪዥን ስቱዲዮ ጋብዤ ትንሽ እስቲ እንወያይ በዚህ ጉዳይ ላይ ያልኩት። እኔ ከልብ ነው ማመሰግነው። የግዴታ ቢዝነስ ብቻ መሆን ያለበት ይሄ life ኣችን ነው፣ part of it ነው። በተለይ በአሁኑ ሰዓት I don't know what happen፣ በጣም ብዙ ሰው እያለፈ ነው። ያንን አስመልክቶ ነው ግራ ስለገባ ይደወልና እድር አለው እድር የለውም፣ እንትና ሞተ እንትና አለ፣ ግቡ፣ እኔ ጋም ደውሉልኝ። በተለይ የ125ቱን አስገባችኋለሁ፣ ትብብር እድርም አስገባችኋለሁ እና በዚሁ አበቃለሁ። መክብብ፣ እንደው ሌላ መጨረሻ የምትናገረው እንጨርስ።
አዎ ጨርሰናል። ብርሃኑ፣ ያው ብዙ ጊዜ እንደምታደርገው ሰው ሲያልፍ ትደውልልኛለህ።
ስልኬ አለኝ።
እዚህ አስቀምጠዋለሁ።
ሁለት ስልክ ነው ያለው። በሁለቱ ስልክ መደወል ይችላል። ይህንን ደግሞ የምትከታተሉት ከቶሮንቶ ውጭ ያላችሁ WhatsApp number አለኝ። በዛ ደውላችሁ እርዳታ የምትፈልጉ ከሆነ ሀሳብ ማለት እና ሌላው ደግሞ ጉግልን ብታደርጉ መፍትሄውን ታገኛላችሁ። የእኛ ችግር ምንድን ነው? ያኛው በሄደበት መንገድ እንሄዳለን ብለን ስንል ነው መንገድ ላይ የምንወድቀው። ስለዚህ ጉግል አድርጉ፣ professional ሰዎች ፈልጋችሁ በዚህ ጉዳይ ላይ አነጋግሩ። Funeral home በዚህ አጋጣሚ በጣም ውድ ነው። ከተማ ውስጥ ያሉት ሁለት ሶስት funeral ኦች አሉ። በጣም ርካሽ ርካሽ።
የሚመለከተው በተለይ ኢትዮጵያውያን እና የኤርትራ ማህበረሰብ ነው። ኤርትራውያኖችም
ለምን የ900 ብር ሳጥን ለምንድን ነው 3000 እና 4000 እስከ 5000 የምንከፍለው? ስለዚህ ለምን ያን ያህል? እና እነሱ ትልቁ ስራቸው እዛ ላይ ነው። ያ እንዳይሆን ግን ለማህበረሰቡ እኔ ያንን ነገር cut አድርግላቸዋለሁ እዛ ላይ። ሁለተኛ የማያስፈልጉ ብዙ ነገሮች አሉ። የሚያስፈልጉትን ነገር ብቻ በመጠቀም less cost በሆነ ደግሞ fast service በሆነ፣ ሁለተኛ ደግሞ ኢትዮጵያን ለመላክ፣ አስመራ ለመላክ ሁሉ funeral home ኦች በዚህ ጉዳይ ላይ እውቀት የላቸውም። የተወሰኑ ነው ያላቸው። ስለዚህ እነሱን ፈልጎ እንኳን ለእናንተ መስጠት እና እናንተ በምትፈልጉበት መንገድ ማድረጉ ትልቅ ስራ ይመስለኛል።
እንግዲህ ተመልካቾቻችን እንደምትመለከቱት ከመክብብ ዘገየ ጋር የነበረን ውይይት በዚሁ ጨርሳለን። በሚቀጥለው ሳምንት እንደዚሁ በተመሳሳይ ፕሮግራም እንድንገናኝ ከዚሁ እጠይቃለሁ። ብርሃን ቴሌቪዥንን like፣ subscribe፣ share አድርጉ። ከልብ ከልብ አመሰግናለሁ መክብብ፣ ጤና ይስጥልኝ።
እኔም አመሰግናለሁ ብርሃኑ። በዚህ አጋጣሚ ላመሰግንህም ወደው በቲቪ ብቻ ሳይሆን ትዝ ይልህ እንደሆነ ሶስት አራት ሆነን ቀብረን ያሳለፍንበት ጊዜ ሰዎች አሉ። ያ ነገር ነው ሁል ጊዜ የሚያገናኘን እና ብዙ ሰው ሶስት አራት ሆነን የሸኘናቸው ሰዎች አሉ። ሳጥን እንኳ የሚሸከም ሰው አጥተን ለአራት ያሳለፍነው ወንድሞች አሉ እና እድለኞች ስለሆንን ነው ይህንን የምናደርገው።